ገባ ገባ እያላችሁ ሁላችሁም በያላችሁበት ይህ ከቅድስት ሀገር ኢትዮጵያ በወቅታዊ ጉዳይ ላይ የሚተላለፈው የማንቂያ ደወል መንፈሳዊ ስርጭት ነው። ሁላችሁም share አድርጉ፣ ላልሰሙ አሰሙ። የማንቂያ ደወል ከቅድስት ሀገር ኢትዮጵያ። አሁን በቀጥታ የምናልፈው በዛሬው ርዕሳችን ብፁዕ አቡነ በርናባስ የቅዱስ ሲኖዶስ አባልና የዋግምራ ሀገረ ስብከት ሊቀ ጳጳስ በወቅታዊ ጉዳይ ላይ መልእክት ለተዋሕዶ ልጆች በመላው ዓለም ሊያካፍሉ በመካከላችን ተገኝተዋል። በብፁዕ አባታችን ጸሎት በያለንበት ሆነን እንከታተላለን። ወደ ብፁዕ አባታችን ጸሎት እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ሞት እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ እግዚአብሔር አምላካችን የነቢያት የሐዋርያት የፀሐያችን ባርክልን፣ ቀድስልን።
በዚህ ክፍለ ዘመን በተለይ በጦርነቱ ችግር ተፈጥሮ ወገኖች ለረሃብ፣ ለእርዛት፣ ለጥማት በተዳረጉበት ወቅት ህዝቡ አልለይም፣ አዲስ አበባም አልቀመጥም ብለው ከህዝቡ ጋር ህዝቡን እያጽናኑ፣ የተራበውን ህዝብ እየመገቡ፣ ሁሉንም በሃይማኖት እንኳን ሳይለዩ ትልቅ ስራን የሰሩ፣ የብዙዎችን ነፍስ የሚሊዮኖችን ነፍስ ያተረፉ አባት በረኸኛው በመካከላችን ተገኝተዋል። የኒህ ታላቅ አባት በረከታቸው፣ ጸሎታቸው በያላችሁበት ከሁላችን ጋር ይሁን። እንግዲህ በዛሬው ዕለት በታላቅ ደስታ እግዚአብሔር አምላካችን ምሽታችንን እንድናመሽ ፈቅዶልናል። ብፁዕ አባታችን መልእክት ከማስተላለፋቸው በፊት ሰሞኑን እንግዲህ ሁላችሁም እንደምታውቁት እጅግ ደስ የሚል ጊዜን እያሳለፍን ነው ከእግዚአብሔር ከአምላካችን ጋር። ኦርቶዶክሳዊ የሕዝብ ማዕበል በአራቱም ማዕዘን ተነስቷል። ደበበ ማንቂያ ደወሉ አገልጋይ እንዲሁም ወንድማችን ክንፈ ኡራኤልም በመካከላችን ይገኛሉ። ምሽታችን የተባረከ የተቀደሰ ይሁንልን። ስፍራው ስለማይበቃ እንጂ ሌሎች የማንቂያ ደወል አባላትም በስፍራው ይገኛሉ። እንግዲህ ዛሬ ብፁዕ አባታችን የሚያሰሙን የሚነግሩን ነገር አለ። ለበረከት ራሳችሁን አዘጋጁ፣ ለመባረክ ራሳችሁን አዘጋጁ። ሊቀ ጳጳሱ በመካከላችን ናቸው። እስቲ በቅድሚያ አንዳንድ ደቂቃ ወደ ብፁዕ መቆም፣ ከዛ በኋላ ቅዱስ ሲኖዶስ የልጆቹን ጩኸት ሰምቶ በአንድነት ተሰብስቦ አጀንዳ ይዞ፣ ነገር ግን ክብርት ከንቲባዋ ቀጠሮ ተይዞላቸው ቦታውን አስከብረው ካርታውን እንዲሰጡን ቀጠሮ ተይዞላቸው በመሃል ቅዱስ አባታችን ቅዱስ ፓትርያርኩ በመታመማቸው ምክንያት ወደ ሆስፒታል ገብተዋል። ወደ ሀሌሉያ ሆስፒታል ወደዛ ሄደው ሕክምናቸውን እንግዲህ ከእግዚአብሔር ጋር እየተከታተሉ ነው። ብፁዕ አባታችን ተሽሏቸው እንደ እግዚአብሔር ፈቃድ ሲመለሱ ቅዱስ ሲኖዶስ በያዘው አጀንዳ መሰረት የሕዝበ ክርስቲያኑ የ60 ሚሊዮን እና ከዛ በላይ ያሉ ልጆችን ጥያቄ ለመመለስ ከክብርት ከንቲባዋ ጋር ውይይት ያደርጋል ተብሎ ይጠበቃል። ከዛ ውይይት በኋላ አንድ ውሳኔ ላይ ይደረሳል። የመስቀል አደባባይ ጉዳይ እልባት ያገኛል። እንደ ከዚህ በፊቱ ተንጫጭተን ሆይ ሆይ ብለን የምንቀር አይደለንም። እስከ መጨረሻው ድረስ ይህ መልእክት የሚሰማችሁ በገጠር፣ በከተማ፣ በሁሉም ክፍለ ዓለማት የምትኖሩ የተዋህዶ ልጆች በሙሉ ደስ እያለን አንድ ሆነን በአንድነት ጉዟችን መቀጠል ያለብን ጊዜና ሰዓት አሁን ነው። ለቤተ ክርስቲያናችን ጊዜያችን አይደለም፣ ጉልበታችን ብቻ አይደለም፣ እውቀታችን ብቻ አይደለም፣ አንደበታችን ብቻ አይደለም። አስፈላጊ ሆኖ ከተገኘ ሕይወታችን ጭምር እንሰጣለን እና እግዚአብሔር ጋር ልናገለግል ስንመጣ ምን አገኛለሁ ብለን መሆን የለበትም። የምናገኘው የደሙ ዋጋ ነው። የትም አይሄድም። የምናጣውን ማሰብ ነው። ስማችን ልናጣ እንችላለን። ክብራችን ልናጣ እንችላለን። ጤናችን ልናጣ እንችላለን። ልንታሰር፣ ልንገረፍ፣ ልንሰደድ፣ ልንገለል፣ ልንገደል እንችላለን። ይሄ ነው የክርስትና ክብሩ። የትኛውም ሐዋርያ፣ የትኛውም ደቀ መዝሙር በዚህ ዓለም በተፈጥሮ ሞት አባባ ጋሼ ተብሎ ተከብሮ ያለፈ የለም። በመከራ ውስጥ ነው። ከእንግዲህ በኋላ ግን ብፁዕነታቸው ቅዱስነታቸው ተሽሏቸው እንደወጡ ግን ይሄ ምክንያቶች በሙሉ ሊጠቡ ሕዝበ ክርስቲያኑም መቼ ነው መልሱ ብሎ ከገጠር እስከ ከተማ የሚገፋው፣ የሚሰደደው፣ የሚፈናቀለው፣ በማህተቡ ምክንያት ብዙ ተጽዕኖ የሚደርስበት ሁሉ በጉጉት እየጠበቋችሁ ነው። ከዛስ የሆሳዕና ጉዳይ ጥምቀትን አታከብሩም ተብለው ሁለተኛ ዓመት ይኸው ላያከብሩ ነው። እሱም የእሱ ጉዳይ በተለያዩ በጎፋ ሳውላ የመሪ መሎ ቅዱስ ሚካኤል ቦታ እንዳጠቃላይ አስባችሁበት የሚያለቅሱ ምዕመናን ልጆቻችሁ እንባቸው እንዲታበስ እንድታደርጉ እንጠይቃለን። እንግዲህ በወቅቱ ሰሞኑን የህዝበ ክርስቲያኑ አወጣጥ ተጠብቆ የነበረው ይሄ በወታደር የታጀበው ይሄ በአስለቃሽ የመጣው የወታደሩ ስጋት የፖሊስ ስጋት ሁሉ ከንቱ ነበር። ኦርቶዶክስ ሰላማዊ ነው። የተዋህዶ ልጅ ሰላማዊ ነው። ጨዋነትን በተሞላ መንገድ ተሰብስቦ ጸሎት አድርጎ ወንጌል ዘምሮ ከአባቶቹ ጋር ወደ እግዚአብሔር አልቅሶ ከዛሳ መብታችንን ደግሞ አባቶቻችን አስከብሩልን ብሎ በአንድ ሀሳብ በፍቅር የተጓዘበት ሁኔታ ነው ያለውና እግዚአብሔር በነገር ሁሉ ይርዳል። እስቲ ሊቀ ልሳናት ቸርነት ሰናይ እንዴት ነበረ?
እሺ፣ አመሰግናለሁ መምህር። ብፁዕ አባታችን ብፁዕ አቡነ በርናባስ፣ ክቡር መምህራችን በኩረ ሰባኪያን፣ እንዲሁም መምህር የንዬ፣ ሁላችሁም የማንቂያው ደወል አባላት፣ በመላው ዓለም ያላችሁ የተዋሕዶ ልጆች ሁላችሁም የእግዚአብሔር ጸጋና ሰላም ይብዛላችሁ። እንግዲህ ብፁዕ አባታችን እኛን ሊባርኩ እኛ ደግሞ ለእሳቸው ልንታዘዝ አባታችን ከኛ ጋር ነው ያሉና እጅግ ደስ ብሎናል። ቅድም መምህር እንዳለው እጅግ የምንወዳቸው የምናከብራቸው አባት የዘመናችን ሰማዕት በሆነ ከህዝቡ ጋር አብረው ያለቀሱ ያነቡ ሃይማኖት ከሃይማኖት ሳይለዩ ህዝቡን የጠቀሙ ያገዙ ታላቅ አባት ናቸውና አሁንም በረከታቸው ይደርብን። እንግዲህ እንደተባለው በቦሌ መድኃኔዓለም የነበረው ጉባኤያችን፣ በአዲሱ ሚካኤልም የነበረው ታላቁ ጉባኤያችን የውይይት መድረክ ነው። እንደምታውቁት መምህር እንዳለው በመስቀል አደባባይ ጉዳይና በገጠርም በከተማም ያሉት የተገፉት የህዝበ ክርስቲያኑ እንባ ይታበስ ብለን የወጣ ነው። በሆነ ከሞላ ጎደል የማነቃቃት ስራ ባለፈው ወደ ሸዋሮቢት ወደ አጣዬ ስንሄድ በሰጠነው በሰማነው ነገር መግለጫ አንዳንድ ነገሮች አባቶች ይስሙት ያድምጡት፣ ህዝበ ክርስቲያኑም ደግሞ መልስ እየተጠባበቀ ነውና ህዝበ ክርስቲያኑም ነቅቶ ይጠብቅ በሚል ሀሳብ ወጥተን ተናግረን ነበረ። በእውነት በመላው ዓለም ያለው የተዋህዶ ልጅ ተነቃንቆ ወጥቶ ምላሽ እየጠበቀ ነው ያለው። አሁንም ቢሆን እስከ ጥግ ድረስ ሄደን ከአባቶቻችን መመሪያ እየተቀበልን ሁኔታዎች ሁሉ እንደሚስተካከሉ ተስፋ እናደርጋለን። እንደ አጠቃላይ ግን ህዝበ ክርስቲያኑ ነቅሎ ወጥቶ ጉባኤውን ተከታትሏል፣ ወንጌል ተምሯል፣ ዘምሯል። በጨዋነት ደግሞ የተማረውን የሰማውን ነገር ወደ ቤቱ ገብቶ በተስፋ የአባቶችን ሀሳብ እየተጠባበቀ ይገኛል። የቅዱስ ሲኖዶስን ውሳኔ እንግዲህ እግዚአብሔር ይርዳን ነው የምንለው። በቀጣይ የሚሆነውን ደግሞ አብረን እናያለን። እግዚአብሔር ያክብርልን።
ግሩም ነው። ሊቀ ልሳናት ቸርነት እንደገለጸላችሁ ግሩም ነው። ሁላችሁም share አድርጉ። በአሁኑ ሰዓት በመላው ዓለም ያላችሁ ሁላችሁም የተዋህዶ ልጆች share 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 አድርጉ። መልእክቱን ለሁሉም አዳርሱ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ እንዲሁም ክብር ለቅድስት ቤተክርስቲያናችን ይገባል። ሁላችን አንድ ከሆን፣ ሁላችን አንድ ሆነን ከተባበርን የሚደፍረን ማንም የለም። ኋላ ላይ የምነግራችሁ አንዳንድ ወቅታዊ እጅግ የተጨበጡ ሀሳቦችና መረጃዎች አሉ። አብራችሁን ቆዩ። በዚህ ወቅት፣ በዚህ ዘመን፣ በዚህ ሰዓት እግዚአብሔር አምላካችን ሁላችንም ሰማዕትነት እንደ ዘመኑ ስለሆነ ለሃይማኖታችን ለቤተ ክርስቲያናችን የምንቀበለው የምንከፍለው ሰማዕትነት አለና በእውቀት የሚከፍል አለ፣ በገንዘብ የሚከፍል አለ፣ በጸሎት የሚከፍል አለ፣ በጉልበት የሚከፍል አለ፣ በተለያዩ ነገሮች ይከፍላልና ሁላችንም ባለንበት ለቤተ ክርስቲያናችን ክብር፣ ለተዋህዶ ክብር አንድ እንሁን እላለሁ። አባታችን ድምፅ አይሰማም እያለ ነው ሰው፣ ድምፅ ከፍ አድርጉ እያለ ነው። እሺ፣ ለማይሰማችሁ የአባታችንን ድምፅ ደግሜ እያሰማው ነው የምቀጥለው። ብዙ ህዝብ፣ ብዙ ህዝበ ክርስቲያን በጣም ተፈናቅሏል።
ሌላው እንግዲህ ችግሩ ከሜይ 10 ጀምሮ እስከ ህዳር 12 ድረስ ነው እንግዲህ የነበረው ህወሓት። በዚህ ሁኔታ ያው ብዙ ሰው ያው እግዚአብሔር ወርዶ ስራውን በእኛ ላይ አድሮ ገንዘብ ማሰባሰብና እንደዚሁም ከባለ ሀብቶች እየተበደርን ከ3 ሚሊዮን ብር በላይ ተበድረን ያንን እህል ሸምተን በጣም ለተራቡት በሃይማኖት በዘር በቀለም ሳንለይ ባደረግነው ድጋፍ ህዝቡ ከሞት አፋፍ የነበረው
እሺ፣ ብፁዕ አባታችን አሁን ትንሽ እየነገሩን ያሉት ምንድን ነው? ድምፅ ያው እንግዲህ ጾመኛ ናቸው፣ ጸሎተኛ ናቸው፣ ታራሚ ናቸው፣ ቆመው የሚያድሩ ናቸው። እጅግ ትልቅ የበረከት አባት ናቸው እኒህ ሊቀ ጳጳስና አስደርገው እንዲደርሱላቸው ጥሪ አድርገዋል። እንቅስቃሴ በተለያዩ ዓለማት ሆናችሁ በዚህ ጉዳይ ላይ እንቅስቃሴ ለሚያደርጉ መምህራን፣ ሕጋዊ በሆነ መንገድ ለሚሄዱ ወንድሞች ሁሉ ለጥሪያቸው ምላሽ እንድትሰጡ መልእክታችንን እናስተላልፋለን። ከዚህ በተጨማሪ ደግሞ በቀደም ለማንቂያ ደወሉ ደብዳቤ ጽፈዋልና አንድ ወንድም ከጀርመን፣ አንዲት እህት ከጀርመን መጠኑን አልነገሩንም፣ ቃል ገብተዋል። ጤፍ እፈልጋለሁ ብለዋል። ለእዛ የተፈጨ ጤፍ ነው። አሁን ብፁዕ አባታችን ባጭሩ የሚፈልጉት ምንድን ነው? አሁን ወደዛ ገዳም ሊመለሱ ነው። ነገ ነው የሚሄዱትና ወደሚሄዱበት ህዝበ ክርስቲያኑ ባለፈው ጊዜ በስልክም ነግረውኛል። አንድ ሰው 400 ኩንታል ጤፍ አመጣልኝ። 400 ኩንታል ጤፍ አንድ ሰው አመጣልኝ። 14 14 ኪሎ ነው ያሉኝ። ለህዝበ ክርስቲያኑ 14 14 ኪሎ ካከፋፈልኩኝ በኋላ ወደ 13 ሰው ነው 9 ሰው እጄ ላይ በረሃብ ሞተብኝ ብለዋል። ይሄ እጅግ በጣም የሚያሳዝን። ጤና ጣቢያ ካቋቋመ፣ ትምህርት ሚኒስቴር ገጠር ላይ ያሉትን ትምህርት ቤቶች ካቋቋመ፣ ገጠር ላይ የወደሙትን አብያተ ክርስቲያናት፣ ቅርሶች እንዲሁም እየተራቡ ያሉትን ምዕመናንን ቶሎ ልታደግ ይገባል። ምክንያቱም በዚህ ምክንያት በእርዳታ ድርጅት ምክንያት እየሄዱ ብዙዎችን ብሉ ጠጡ እንኩ እያሉ ማተባቸውን እንዳያስበጥሷቸው ወገኖቻችን ከመራባቸው በፊት መድረስ ስላለብን ዛሬ ከትናንት ድካም በኋላ ሳናርፍ አስቸኳይ ብፁዕ አባት እባካችሁ ልጆቼ ማንቂያ ደወሉ ህዝብ አስተባብረው ይድረስልኝ ስላሉ ነው እዚህ ቦታ የቆምነውና ለብፁዕ አባታችን ቀጥታ የባንክ አካውንታቸውን የሀገረ ስብከቱን እንሰጣላችኋል። በዛ የምትረዷቸው በገንዘብ ሌላ ሌላ ነገር እንዲያደርጉ ትረዳላችሁ።
በረሃብ ምክንያት እጃቸው ላይ እያለፉ ነው ያሉትና እባካችሁ እንድረስላቸው። የባንክ አካውንት ነግራችኋለሁ፣ ደግሞ አለሁ 1013 46 78 53 8። ይህንን በዚህ አካውንት እያስገባ የኢትዮጵያ ንግድ ባንክ ነው። በዚህ አካውንት እያስገባችሁ ደረሰኙን ለእኛ እንድትልኩ በእግዚአብሔር ስም አደራ እንላለን።
በምን ስም ነው የተከፈተው? የዋግኽምራ ሀገረ ስብከት ነው የሚለው። የዋግኽምራ ሀገረ ስብከት።
እሺ፣ የዋግኽምራ ሀገረ ስብከት በሚል አካውንት የኢትዮጵያ ንግድ ባንክ።